መዝሙር 133ን ስለ ህብረት ይናገራልና ዛሬ ህብረት እናደርጋለን። እስኪ ከልባችን እንግዲህ ይህንን ቃል ጠቅለል እናደርጋለን። ምንድን ነው አንጨርሰውም። ሀሳቡን አላማውም ለታሰበበትንም ትንሽ እንግዲህ እኔም revise አድርጌ እናገርና ቆመን እስኪ ይህንን ቃል እናንብብ ከይቅርታ ጋር። መዝሙር 133 እንዲህ ይላል። አገኛችሁ? እሺ። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እንደ አሮን ጢም፣ በልብሱ መደረቢያም እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም ለዘለዓለም አዟልና። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘለዓለም አዟልና። አሜን። ቁጭ በሉ። ጌታ ይባርካችሁ። አጠቃላይ የመዝሙር መጽሐፍትን ስናጠና ዛሬ እኔ ጠቅለል ሀሳቡን ለማስቀመጥ የሞክረው ከዚህ 2 ሳምንታት ይቀጥላሉ እስከዚህ ወር መጨረሻ። Triangulation የሚባል አለ። ሶስት ጎንዮች ነው የሚባለው triangle። እሱን ነገሮች ታላላቅ አካላትን ሊያሳየን ይገባል ወይም የሚያሳየን ነው። መጀመሪያ መግቢያው ላይ እንደተነገረው መዝሙራትን ስናጠና ከ1 እስከ 150 በትክክል ቁጭ ብለን ብናጠና በአጠቃላይ መጽሐፍ ቅዱስን የእግዚአብሔርን ማንነትና አምልኮ የሚያሳየን እንደሆነ ወንድማችን ያሳስበን ነበረ። ስለዚህ በዚህ ውስጥ ሶስቱ ማን ናቸው? ስለ እግዚአብሔር ማንነት ታላቅነትና አዳኝነት እግዚአብሔር ማን ነው የሚለውን ያሳያል። አንደኛው ሰው ማን ነው? ወይም እኛ እነማን ነን? እኔ ማን ነኝ? ሶስተኛው ጠላት ወይም ሰይጣን ማን ነው? ስለዚህ God's theology, man theology and Satan or devil theology ማን ናቸው እነዚህ? ያው እንደነግጣለን ብዙ ጊዜ ሰይጣንን እንደዚህ ስናመጣው አይደል? ልክ አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ሲቀበል ክርስቶስ ኢየሱስን ከዛሬ ጀምሮ የግል አዳኜ አድርጌ ተቀብያለሁ ስል automatically አብሮ የምለው ደግሞ ምንድን ነው? ሰይጣንን፣ ዓለምን፣ ስጋን፣ ምኞትንም ሁሉ ደግሞ ምን አድርጌያለሁ? በልዋ ምን አድርጌያለሁ? አዎ፣ እነዚህ ልናራርቃቸው አይገባም ማለት ነው። እግዚአብሔርን ባወቅን ቁጥር ራሳችንን እናውቃለን፣ ጠላታችንንም እናውቃለን። በ military science ም ይሄንን ከኔ በላይ ብዙ ልትሉ ትችላላችሁ፣ ግን እኔም አላንስም እና እንዲህ ይላሉ። ወደ ጦር ሜዳ ከመሄድ በፊት፣ ወደ ሰልፍ ከመግባት በፊት ማወቅ ያለባቸው ነገሮች፣ መታወቅ ያለባቸው ነገሮችን ይዘረዝራሉ። እሱን አሁን ዘርዝሬ አልመጣም፣ እንዲሁ roughly ከአእምሮ ዝም ብዬ ልንገራችሁ። አንተ ማነህ? ወደ ጦርነት የምትወጣው ማነህ? የሰራዊት አቅም፣ የመሳሪያ አቅም ምን ያህል ነው? የ military science አቅም ችሎታ ምን ያህል ነው? የጠላቴስ አቅም ምን ያህል ነው? ጠላቴ ምን ይመስላል? ማን ነው እሱ? ከውጭ ነው? ከውስጥ ነው? የተማረ ነው? ያልተማረ ነው? ባህላዊ ነው? ሳይንሳዊ ነው? በኒውክለር ነው? በቆሜ ጠብቀኝ ነው? በጦር ነው? በሳንጃ፣ በጁዶ፣ በካራቴ፣ በቴስታ፣ በምን በየትኛው እንደሆነ ይሄ እንደ ቀላል የምናየው ሳይሆን መታወቅ አለበት ማለት ነው። ስለዚህ ልንገጥመው የምንሄደው ሰውዬ ወይም አካል ማን ነው እሱ? እና ምን ያህል ጊዜ ነው ደግሞ መቼ ነው ጦርነቱ የሚካሄደው? ምሽት ላይ ነው? ቀን ላይ? ጠዋት ነው? ማታ? እሺ፣ ምሽት ማን ነው? ጦርነቱ ደግሞ የሚካሄደው ተራራ ላይ ነው? ምንድን ነው የተራራ ተቃራኒ? ሸለቆ። ረባዳ ላይ ነው? ደልዳላ ሜዳ ላይ? በውሃ ላይ ነው? በምድር ላይ? በሰማይ ነው? ይሄ ሁሉ መጠናት አለበት ማለት ነው። ጦርነት አለ ተብሎ ሆ ብሎ አይወጣም። ይሄ ወሳኝ ነው ማለት ነው። ውጊያችን ከማን ጋር ነው ይላል የእግዚአብሔር ቃል አዲስ ኪዳን ስነግረን። በሏ፣ ከስጋና ከደም ጋር አይደለም፣ በሰማይ ላይ ስልጣን ካላቸው ከኃይላት፣ ከስልጣናት፣ ከአለቆች ጋር ነው። Behind what we see ማለት ነው። ከምናየው አካል፣ በአካል ከሚገለጠው ከምናየው በስተጀርባ ነው። ስለዚህ የስልቱን ይሄ military ውን ካልሰለጠን ማለት ነው ስንዋጋ ከኋላ ነው ኃይሉ ያለው፣ እኛ ከፊቱ ጋራ ዝም ብለን እየተደባደብን ውለን እንገባለን ማለት ነው። ስለዚህ ማወቅ የምለው ነው። መጽሐፈ መዝሙራትን ስናጠና እግዚአብሔር ማን እንደሆነ ያሳየናል። በዝማሬ፣ በቅኔ፣ በአምልኮ፣ በምን አድርጎ እነ ዳዊት፣ የተለያዩ ሰዎች፣ እነ አሳፍ፣ እነ ሙሴ፣ እነ ሰለሞን፣ ሌሎችም ያሉ ሰዎች ይህንን ያሳዩናል። እግዚአብሔር አምላክ። ስለዚህ ይህንን እግዚአብሔር ዝማሬውን ብቻ ማዘጋጀት፣ የምንዘምርለት፣ የምናመልከው፣ ዝቅ ብለን የምንሰግድ ከሆነ ይህ አምላክ ማን ነው? አውቀን ልንሰግድለት፣ አውቀን ልንዘምርለት፣ አውቀን ከፍ ከፍ ልናደርገው ይገባል። ሰዎች ስለተነሱ መነሳት የለብንም። ሰዎች ስለወደቁ መውደቅ የለብንም። ለማን ነው የምንወድቀው? ለማን ነው የምንዘምረው? ወገኖቻችን ጌታ ይባርካቸው። አሁን ሲዘምሩ እነሱ ብቻ አይደለም፣ ሁሌም ሌሎችም ስትዘምሩ ማለት ስንዘምር ዝማሬያችን አንዳንድ ጊዜ ለእርስ በራሳችን ይሆናል። አይደለም። ዝማሬ ለማን ነው? ለእግዚአብሔር ነው። በእርግጥ ለእርስ በራሳችን ደግሞ ተቀባብለን art ነውና ከሙዚቃ ጋር አንዴ ድምፃቸውን እግዚአብሔር በዚህ ደግሞ ይባረካቸው፣ ይቀድሙናል፣ ይመሩናል። እንደዚህም ይደረጋል። እርስ በራስም ደግሞ ያገናኘናል። ግን ዋናው address የምናደርገው ለማን ነው? ለእግዚአብሔር ነው። ስግደት፣ አምልኮ ለእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህን እግዚአብሔር በዚህ መጽሐፍቱ ስንመለከት እነዚህ ሰዎች የእግዚአብሔርን ስሞችንም ደግሞ እናያለን። የእግዚአብሔር ስሞች፣ የእግዚአብሔር ማንነት፣ God's attribute፣ የእግዚአብሔር ማንነት፣ እግዚአብሔር ማን ነው? እግዚአብሔር ትልቅ ነው። እግዚአብሔር ገናና ነው። እግዚአብሔር ፈዋሽ ነው። እግዚአብሔር መሐሪ ነው። እግዚአብሔር ፈጣሪ ነው። ከየትኛውም መጽሐፍ ይልቅ ደግሞ መዝሙራትን ስናጠና ቀጥታ ከፍጥረት ጋር ያገናኘናል። Creation account የምንለው የፍጥረትን ታሪክ ወይም አጻጻፍ ጋራ ከዛ ጋራ ፍጥረትን በደንብ ያብራራዋል፣ ይተነትነዋል። ጨረቃዎችን የእጆች ስራ እንዲህ ስታደርግ፣ ሰማያት እንዲህ ስታንጠለጥል፣ ምን ስታደርግ የሚል በደንብ detail ትንተና አድርጎ ያስቀምጣል መዝሙራት። ስለዚህ የእግዚአብሔርን ማንነት፣ የእግዚአብሔርን ስሞች፣ የእግዚአብሔር ምኔ ነው ይላል። በቶሎ ወደ አእምሯችሁ የሚመጣ መዝሙር 23 በሏ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ ወደ ዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም ስል በጽድቅ መንገድ መራኝ ይላል እና በትሬና ምርኩዜ እነርሱ ያጸናኑኛል ይላል እና የእግዚአብሔርን ስሞች በዛ ውስጥ በብዛት እናያለን። ማንነቶች፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ይላል። እግዚአብሔር አለቴ ነው ይላል እያለ እግዚአብሔርን በሚታየው ለሰው በሚገባው ይገልጣል። የእግዚአብሔር ስሞችን ስናጠና ባጭሩ በሁለት መንገድ ነው የእግዚአብሔር ስም የወጣው። By the way የእግዚአብሔር ስም ማን ነው? ይሄ ነው ትልቁ ጥያቄ። God ነው? GOD እግዚአብሔር ነው? Waaqayyo ነው? ነው? Magano ነው? ማን ነው? አዎ። እና የእግዚአብሔርን ስሞች፣ እግዚአብሔር ስሙ የወጣው በማንነቱ ነው። ካልሆነ ቴዎሎጂው ያስቸግረናል። ማለት በማንነቱ አንዱ እግዚአብሔርን ስም ያወቅነው ራሱ እኔ ያለው የምኖር እኔ ነኝ፣ እኔ ego eimi እኔ ብሎ ራሱ የጠራው እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። ኤልሻዳይ። ሌላው ደግሞ ሰዎች፣ የእግዚአብሔር ሰዎች እርሱ ካደረገላቸውና ከሰራላቸው ነገር ተነስተው እግዚአብሔር እረኛዬ ነው፣ እግዚአብሔር provider የሚሰጥ ነው፣ ያዘጋጃል፣ sorry፣ እግዚአብሔር አዳኝ ነው ብሎ ወደ ላይ ያሉት እና ይሄ ነው የእግዚአብሔር ስም። በብዛት መዝሙራትን ስናጠና እነዚህን እናገኛቸዋለን። እግዚአብሔር ትልቅ፣ በቦታ የማይወሰን፣ እውቀቱ የማይወሰን፣ ከእግዚአብሔር ማምለጥ እንደማይቻል፣ መሰወር እንደማይቻል በተለይ መዝሙር 39ን ማስታወስ ትችላላችሁ። ክንፍ አውጥቼ ብበር አለ ዳዊት። በቃ ርቄ ሄጃለሁ ብል እዛ ቀድመኝ ትገኛለህ አለ። ወደ ሰማይ ቢወጣ እዛ አለ አለ። ይገርማል። ወደ ሲኦል ቢወርድ እዛ እንገናኛለን አለ። ብሮጥ፣ ብበር፣ ብከንፍ ካንተ ማምለጥ so እግዚአብሔር ሁሉን ቻይ፣ ሁሉም ቦታ የሚገኝ፣ ሁሉን ያለው፣ የሚያውቅ አምላክ ነው። ሰውስ? ሰው ደግሞ ደካማ ነው አይደል እንዴ? ሰው በእግዚአብሔር የተፈጠረ፣ ከእግዚአብሔር ጋር መኖር አቅቶት የወደቀ፣ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል እንደገና ያነሳው፣ እድል የሰጠው፣ በእግዚአብሔር አምሳልና መልክ ምሳሌ የተፈጠረ ሰው የወደቀ፣ እግዚአብሔር ግን ያነሳው፣ አሁንም ደግሞ በእግዚአብሔር ዘንድ ተስፋ ያለው ሰው ግን ውስን፣ እውቀቱ ውስን፣ ችሎታው ውስን፣ whatever የሚያየው ከዚህ ግድግዳ አሳልፎ ማየት የማይችል፣ የሚሄደው የተወሰነ፣ የሚያውቀው የተወሰነ፣ እነዚህ እነዚህ ነገሮች እንደሆኑ፣ ክፋት ደግሞ በተለይ በእነዚህ በብሉይ ኪዳን በመዝሙራት ውስጥ ስንመለከት በሰዎች ሲገለጡ እንመለከታለን። ጠላቶቼ ከበቡኝ፣ ንብ ማር እንደሚከብ ከቦኛል ይላል። አጥንቶቼን ቀለጣጥመው ሊበሉ ብሎ ይላል። በሰዎች ተመስሎ የሚመጣውን ማለት ነው። ሰው እና ጠላት ወይም የሰው ተቃራኒ የሆነው ደግሞ ጠላት እሱ ዋናው ባጭሩ በአንድ ቃል ዲያብሎስ ነው። እሱ ማን ነው? ስሙ ሌላ የሐሰት አባት ነው። እሱ ማን ነው? ሌላ አሳሳች ነው። Deceiver፣ የሚያታልል፣ የሚያስት፣ fake ነገር ከፊት የሚያቀርብ፣ አታሎ ዋናውን የሚያስጥል። ስለዚህ ይህንን ይነግረናል። እነዚህ ሶስቱን አካላት በትክክል ካልተረዳን እግዚአብሔርን በእውነትና በመንፈስ ለማገልገል እና ለማምለክ እንቸገራለን። ለዚህ ነው አንዳንድ ጊዜ ጸሎታችን፣ ዝማሬያችን በጠላት ላይ ያተኩራል። አንዳንድ ጊዜ ወደ ሰው፣ ወደ ቅኔ፣ ወደ ሌላ ይገባል። አንዳንድ ጊዜ ያን target miss እናደርጋለን። ያን miss እናደርጋለን ማለት ነው። ስለዚህ እኚህን መጽሐፍ ስናጠና በትክክልና በጥንቃቄ እግዚአብሔርን አውቀን እንድናገለግል ይረዳናል ተብሎ ታስቦ፣ ስለዚህ ጊዜ ሰጥተን at least በተቻለ መጠን እንድናጠና ያሰብነው ለዚህ ነው። ስለዚህ ወደ መዝሙር 33 ስንመጣ መዝሙር 33 ስለ ምንድን ነው? ስለ ህብረት ነው። ስለ አንድነት ነው የምናገረው። ይሄን በደንብ እንድንረዳ መዝሙር 129ን 19ን sorry በማንበብ እቀጥላለሁ። እንዲህ ይላል፣ በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምዕራፍ 1ን ወይም መዝሙር 1ን እንዳትረሱት፣ ምን ብለን እንደጀመርን ወይም እንደምጀምር። በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። አመፅንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዝህን እጅግ እንዲጠብቅ ዘንድ አንተ አዘዝህ። ስርዓትን ለመጠበቅ መንገዶቼ ይቀኑ ዘንድ እወድ ነበር ይላል። ምንድን ነው እዚህ ጋር ብሎ የምለው? በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ የምለው ይሄ ነገር ምስጉን ነው። በልቡ ከክፋት የራቀ ያ ብሎ መዝሙር 1:2 ላይ የሚናገረው ጠቅላላ አድርገን ይሄንን ከጊዜ አንጻር ሀሳቡን ስንል ወደ አዲስ ኪዳን ስንመጣ ስንመለከት የዳኑ፣ በክርስቶስ አምነው ንስሐ የገቡ፣ ከእግዚአብሔር ጋር መንገዳቸውን ያደረጉ አይመስላችሁም? ሌላ ምንም ሊሆን አይችልም። የብሉይ ኪዳን ንግግር እንዲህ ወደ አዲስ ኪዳን ስናመጣ በአንድ ነገር የንስሐ የገቡ፣ ከመንገዳቸው የተመለሱ፣ በክርስቶስ ኢየሱስ አምነው የዳኑ እነሱ ናቸው ምስጉኖች። ባለሀብቶች አይደሉም፣ አገር የሚመሩ አይደሉም፣ ሌሎች ሌሎችም sorry፣ የእግዚአብሔር ቃል ምስጉኖች ብሎ የሚል፣ ቅዱሳን ብሎ የሚል፣ ቅድም እዚህ ላይ ምንድን ነው? በክርስቶስ ያመኑቱ አሁን ምን የለባቸውም ማለት በሉ አንድ ነገር ምን የለባቸውም? በክርስቶስ የሆኑቱ ማንም አይደለም። ስለዚህ ይህንን በግልጽ አስምረን ልናውቅና ልንናገር ልንገነዘብ ይገባል። ኩነኔ ልነካው የማይችል፣ በጣም ኃይል ያለው፣ ሀብት ያለው፣ ሌላ ሌላ ነገር trend የሆነ ሳይሆን ደካማ ምስኪን የሆነ ግን በክርስቶስ የሆነ። እረ ክብር ለእግዚአብሔር ይሁን። አዎ፣ በክርስቶስ መሆን ከሁሉ በላይ ነው። ንስሐ መግባት ከሁሉ በላይ ነው። ስለዚህ እዚህ ጋር የሚሰበሰቡ ብሎ የምለው ዳዊት እነዚህ መዝሙሮች ደግሞ ከመዝሙር 120 እስከ 134 ምን ይባላሉ? የማዕርግ መዝሙር፣ የመውጣት ማለት ነው። የመሄድ procession ይባላል። በአምልኮ እንትን ስንል ካህናት በብሉይ ኪዳን ሰዎች ለባብሰው ምን ብለው ለአምልኮ የተዘጋጀ ስርዓቱን ritual ኡን ለማድረግ የሚሄዱ ማለት ነው። በዝግጅት በዓላማ target አድርጎ መሄድ ማለት ነው። ስለዚህ ይሄ መዝሙር ከ120 እስከ 34 even እስከ 37 ይሄዳል። ዋናው ግን እስከ 34ቱ የመውጣት መዝሙር እንደሆነ ይናገራል። ይሄ ደግሞ ከየት መጣ ብለን ስንል በብሉይ ኪዳን ሕዝበ እስራኤል ወደ እግዚአብሔር በተለያዩ ቦታ ወደ ተለያዩ አገራት በተበተኑ ጊዜ በዓመት ግን ሌሎችም በዓላት አሉ። ሶስት በዓላትን እንዲያከብሩ እግዚአብሔር አዟቸዋል። ይህንን እንዳው ዝም ብዬ መሮጥ ብቻ እንዳይሆን ዘጸአት 24ን እናውጣ። ዘጸአት 24 sorry 24 አልኩ 23 ነው። ያወጣ ካለ ቢያነብ ያ ደርሻለሁ። ከ14 እስኪ ጀምሬ አነባለሁ። በዓመት ሶስት ጊዜ በዓል ታደርግልኛለህ። በዓመት ስንት ጊዜ? ሶስት ጊዜ። የቂጣን በዓል ጠብቅ። በአቢብ ወር ከግብፅ ምድር ወጥቻለሁና በዚህ ወር እንዳዘዝሁ 7 ቀን ቂጣ እንጀራ ትበላለህ። በፊቴም ባዶ እጃችሁን አትታዩ። በእርሻም የምትዘራትን የፍሬህን በኩራት የመኸር በዓል ዓመቱም ሳያልቅ ፍሬህን ከእርሻ ባከማቸ ጊዜ የማከማቸት የመክተቻውን በዓል ጠብቅ። በዓመት ሶስት ጊዜ በአንተ ዘንድ ያለው ወንድ ሁሉ በጌታ በእግዚአብሔር ፊት ይታይ። የመስዋዕቴን ደም ከቦካ እሱን ልተው። በዓመት ስንት ጊዜ ይታያል ወንዱ? ሶስት ጊዜ። እና ስትመጣ ደግሞ ወደ እግዚአብሔር ቤት ባዶ እጅህ አትምጣ። ዘዳግም 16ንም ይህንኑ ይደግማል።
ባላነበው ለመያዝ ለማጣቀስ ይቻላል። ይሄ አንድ ነገር ያሳየናል። ወደ ህብረት ነው እየገባው ያለው፣ ስለ ህብረት ነው። እንዲህ አለ እግዚአብሔር ለህዝቡ በብሉይ ኪዳን ዘመን። ህዝቡ በምርኮ በተለያየ ነገር ተበትኖ ነው ያለው። የፈለገ ነገር ቢሆን ከዛ ጀምሮ ወደ ኢየሩሳሌም፣ ወደ ቤተ መቅደሱ፣ ወደ ሰለሞን ቤተ መቅደስ እንገናኛለን ተብሎ ወደ ተዋዋሉት ቦታ እንዲመጡ እግዚአብሔር ይፈልጋል። እግዚአብሔር ቀጠሮን ያከብራል። እግዚአብሔር ቃሉን ያከብራል። እግዚአብሔር ሐሳቡን ያከብራል። ያለውን ደግሞ ያደርጋል። ይህንን የገባውን ቃል ኪዳን ቀጠሮውን እግዚአብሔር ከህዝቡ ጋር ማድረግ ይፈልጋል። በጣም ከሚገርመን እግዚአብሔር ከእኔና ከእናንተ ጋር መተያየትን ይፈልጋል። መተያየትን እስኪ ሁላችሁም አንዴ ፈቃደኛ ሆናችሁ እስኪ እዩኝ፣ እስኪ እኔም ልያችሁ። መተያየት ጊዜም የለንም አንዳንድ ጊዜ እንትን ይላል። ስለዚህ ወደ እኔ ስትመጣ ደግሞ መተያየት ደግሞ እንዲሁ ባዶ እጅ አይደለም። ዛሬ ጉድ ሊመጣ ነው። አዋጡ ልል ነው ጀመር ያሉ። አይዟችሁ መሪዎች አዩኝ፣ አይ ትቻለሁ። ይኸውላችሁ ማንም ወደ እኔ ሲመጣ ባዶ እጁን አይምጣ። ይሄ ማለት ምን ማለት ነው? Sorry ቱን አውጡና ጨዋታዬን እግዚአብሔርን ለማየት ሲሄዱ ባዶ እጃቸው እንዳይሄዱ እግዚአብሔር ምን አደረገ? አዘዘ። ለምን እንዲህ ማለት አንችልም። እግዚአብሔር አዘዘ፣ በቃ አለ፣ አደረገ። እንግዲህ ባዶ እጅ ወደማትሄዱበት አካል ምን ምን ይጠበቅብናል ማለት ነው? በሌላ በኩል ዝግጅት ይጠበቅብናል ማለት ነው። ዝም ብለን ብድግ ብለን አንሄድም። አሃ እንትና ቤት ነው የሚሄደው። ንጉሥ ቤት እኮ ዝም ብሎ አይከድም አይደል እንዴ? እጅ መንሻ ተብሎ፣ please please ከኔ ጋር ሁኑ። እጅ መንሻ። ስለዚህ እጅ መንሻን ደግሞ ለማዘጋጀት ዝግጅት ያስፈልጋል። Physically እንዘጋጃለን፣ mentally እንዘጋጃለን። በአእምሮም በአካልም በመንፈስም በስነ ልቦናም እንዘጋጃለን። ስለዚህ ይህንን አካል ታላቁን የነገስታትን ንጉሥ ለመገናኘት ስትመጡ ባዶ እጃችሁን አትምጡ። ያኔ እዛ እንገናኛለን። ስለዚህ ይህ መዝሙር 133 እንዲህ አለ፣ ወንድሞች በህብረት ቢቀመጡ መልካም ነው። ማኖች አለ ወይም ምኖች፣ sorry፣ ወንድሞች። ወንድሞች የሚል የማን ቋንቋ ነው? የአዲስ ኪዳን ቋንቋ ነው። የክርስቲያናዊ ቋንቋ ነው አይደል እንዴ? ወንድሞች ሊሆኑ የሚችሉ እነማን ናቸው? ኃጢአታቸው ይቅር የተባለላቸው። በእርግጥ physically ከአንድ አባት እናት የተወለድን ወንድሞች፣ እኛም በአገር ደረጃ ወንድማች እንባላለን። ግን ይሄኛው የተባለው የዳኑት፣ ኃጢአታቸው ይቅር የተባለ የጸደቁት ህብረት ወሳኝ ነው። ለምን ቢባል by default፣ sorry፣ ይችን ይቅርታ አድርጉልኝ፣ automatically እግዚአብሔር ምን አለ? እዛ እገኛለሁ አለ። ኧረ አሜን። የት? ወንድሞች ቅዱሳን በተሰበሰቡበት ቦታ በሚገኙበት እኔ እገኛለሁ፣ በረከቴ እዛ ይገኛል። Okay፣ ከዚህ ዘመን ጋር ትንሽ ላስተያይ። ፕሮግራም አለ ሲባል ኮንፈረንስ ብናዘጋጅ ቀጥታ የሚጠይቁት ማን ነው? እግዚአብሔር ድንቅ ያደርጋል ምናምን ነው ወይስ ምን ነው የምንጠይቀው? በሏ አይችን ምን ምስል እንተዋወቃል። ማን ይመጣል አይደል እንዴ? አዎ፣ ማን ነው የተጋበዘው? በ church ም በምንም ሰባኪው ማን ነው? ቃሉ ምን አለ? እግዚአብሔር ምን አለን ሳይሆን ማን ነው? ዘማሪው ማን ነው? ነቢዩ ማን ነው? ወደ church ለመጡ ማን ነው? ይሄ ግን የሚያሳየን ወገኖች ሕዝበ እስራኤል ከተበተኑበት ስፍራ የያዙትን ይዘው በጉን እየጎተቱ፣ ሩቅ ከሆነ ደግሞ መቀየሪያ ይዘው መጥቶ፣ ያው black market እዛ ነው የተጀመረው። ይዞ ይመጣሉ፣ እዛ ይቀያየራሉ እያለ ነገሩ ወደ መቅደስ ገብቶ ጌታ ኢየሱስ ክርስቶስ ያወጣውም ከዚህ ነው። ታሪኩ እንደዛ ነው። ይመጣሉ።
ይህንን ማለት ወዳል። በሽተኛ ቢኖር ቤት ዘግተውበት፣ አንካሳ ቢኖር ዘግተውበት፣ ምን ቢኖር አድርገው ቀጠሮ አለኝ፣ በቀጠሮ ለመገኘት እሄዳለሁ። ይገርማቸዋል። ሰሞነኛው ማን ነው? ቄሱ ማን ነው? ቀዳሹ አስቀዳሹ ማን ነው? ሰባኪው ማን ነው የሚል ጥያቄ የለም። ጉዳያቸው ከማን ጋር ነው? መልሱልኛ። ከእግዚአብሔር ጋር ነው። Hello ወገኖቼ፣ ወደ እግዚአብሔር ቤት፣ ወደ አምልኮ ቤት ስንሄድ እዚህም ይሁን ሌላ ጋር ጉዳያችን ከሕያው ከእግዚአብሔር ጋር እንዲሆን ይሄ መጽሐፍ ያስተምረናል። ወንድሞች በህብረት ሲሆኑ፣ ሲመጡ፣ ተዘጋጅተው ጉዞ ሲያደርጉ ምን እያሉ ነው? በቃ ወደ እግዚአብሔር ቤት እንሄዳለን፣ ሄደን ይሄንን እንሰጣለን፣ ይሄንን መስዋዕት እናቀርባለን፣ አምልኮን እናደርጋለን፣ እናርዳለን፣ ደምን እናፈሳለን፣ እንረጫለን ብለው እየተነጋገሩ ይሄዳሉ። ሲሄዱ ቃሉን የሚጠብቅ የሰራዊት ጌታ እግዚአብሔር እዛ ያገኛቸዋል። ዛሬ እንዲህ ልላችሁ፣ ውሳኔያችሁን ቃል ኪዳናችሁን ከእግዚአብሔር ጋር እንደገና አድርጉ። እግዚአብሔር ቃል ኪዳን የሚጠብቅ አምላክ ነው። ቤተ ክርስቲያንን ሲመሰርት ጌታ ኢየሱስ ክርስቶስም ያለው ይሄ ነው። በስሜ ሁለት ወይም ሶስት ሆናችሁ በተገኛችሁበት ቦታ ስትጠሩኝ አይደለም፣ እዛ እገኛለሁ። እነማን? ቅዱሳን። በደንብ ይችን ስሙ። እነማን? ንስሐ የገቡ ምእመናን። በተገኘንበት በዚህ ቦታ በእውነት ጠላት ብዙ ነገር ሊላችሁ ይችላል። ሰው ብዙ ነገር ሊላችሁ ይችላል። እንዲሁ automatically እግዚአብሔር በዚህ አለ። እግዚአብሔር በሕዝቡ መካከል አለ። እኔ አይደለሁም ያልኩት፣ የስራ ብዙ ድካም ብርታት ሌላ ነው። የመሪዎች፣ የሌሎች፣ የሰባኪዎች ሌላ ነው። እግዚአብሔር ግን እዚህ አለ። ስለዚህ የእግዚአብሔርን እዚህ መሆኑን activate ማድረግ የምንችለው እኛ ነን። አመጣጣችን ነው። Hello፣ ዘማሪው ሲዘምር ዘማሪው ድምፁ አሪፍ ስለሆነ ምን ስለሆነ ምንም ሊያደርግ፣ አብረን የምንዘምር ከሆነ፣ በአምልኮ መንፈስ የምንመጣ ከሆነ፣ ተዘጋጅተን የምንመጣ ከሆነ፣ ባዶ እጃችን ካልሆነ የመጣነው፣ መዝሙሩ ይደበላለቃል። ክብር ለእግዚአብሔር ይሁን። ጸሎቱ እንዲሁ ይሆናል። ስብከቱም ይቃናል። ስለዚህ ከዛሬ ጀምሮ ቁጭ ብሎ የሚቃወም መንፈስ በኢየሱስ ስም የተመታ ይሁን። አዎ፣ ተዘጋጅተን ከቤታችን እንምጣ። እግዚአብሔር ይህንን ንብረት ሰጥቶናል። እግዚአብሔር ይህንን ስፍራ ሰጥቶናል። ወደን ነው ደግሞ ፈቅደን ተስማምተን እዚህ ልንገናኝ ወስነን መጣን። እኔም ጥሪው ከእግዚአብሔር ከእናንተ ቢመጣልኝ ወድጄ ላገለግላችሁ እዚህ አለሁ። መሪዎችም ሌሎቻችሁ በግዳጅ ማንም ያመጣን ሰው የለም። ስለዚህ ልባችንም እስኪ እንዲህ ለቀቅ ይበል። አማርኛው ጠፋች። ልባችን ምን ይበል? ለቀቅ ይበል። ልባችሁን አስፉ ብሎ አንድ ቀን ማነው ጋሽ እንትና ሽፈራው ነው፣ እዚሁ ነው፣ እዚቹ church ስልጠና ነገር ላይ ነበር። ቦርቀቅ አርጉ እስኪ ያለ። አዎ፣ አማርኛው ልክ ነው አይደል? ልባችሁን ምን አድርጉ? ቦርቀቅ ያለ ማለት የሰፋ ማለት ነው። ለቀቅ ስናደርግ በእግዚአብሔር ፊት ጉዳያችንን ከሱ ጋር ስናደርግ እግዚአብሔር በዚህ ይገኛል። እንዴት ነው አለ? ከአሮን ከራሱ ጢም መደረቢያ ድረስ እስከሚፈስ ዘይት፣ ይሄ ማለት ነው traditionally የካህናት ቅባት ሁሌ ይደረጋል። ይሄ አይደርቅም። ከዛ እንዲህ ጺሙ ላይ ይወርዳል continuously። የአርሞኒየም ጠል ደግሞ አለ፣ አይቋረጥም፣ ይንጠባጠባል፣ ይቀጥላል። እንደዛ በዛ በአንድነት ቦታ በቅዱሳን መካከል እግዚአብሔር ለዘለዓለም ችን አይችልም። በረከቱን ሕይወትንም እስከ ዘለዓለም ምን አድርጓል? አዟል። አሜን። ከዚህ በላይ ምንም ጨማምሬ እናንተንም ራስንም አላደክምም። በረከት በዚህ አለ። በረከት በቅዱሳን መካከል አለ። ስለዚህ ቅዱሳን ከዛሬ ጀምሮ ቃሉ ስለተናገረን ልባችንን ለአንድነት፣ ልባችንን ለፍቅር፣ ልባችንን ለህብረት፣ ልባችንን አብሮ ለመስራት፣ ልባችንን አብሮ ለማገልገል፣ ልባችንን አብሮ ለመትጋት እናነሳሳ። እግዚአብሔር ይህንን ከኛ ይፈልጋል። የኛ ድርሻ አለ። የኛ ድርሻ አለ። የሚያገለግል በትጋት ያገልግል፣ የሚሰጥ በልግስና ይስጥ፣ የሚያስተምር በትጋት ያስተምር፣ የሚመራ በትጋት ይምራ። እንድከም፣ ለእግዚአብሔር ቤት እንነሳ። መጀመሪያ ላይ እንደተነገረው ጌታ ሊመጣ ነው፣ ቅርብ ነው። የምናያቸው ነገሮች ብዙም ብዙም ተስፋ ሰጭ አይደሉም። ወጣቶች፣ አዛውንት፣ አባቶች መንገዳችንን ጉዟችንን ከሕያው ከእግዚአብሔር ጋር እናድርግ። ስለዚህ ይሄ መጽሐፍ የሚለን የመዝሙራት ሲያስተምረን ወደ እግዚአብሔር ቤት ለመስጠትና ለመቀበል እንምጣ። ችን አስተውሉ። ምንድን ነው የምንሰጠው? አሁን ብራችን፣ ወርቃችን፣ ምናችን አይደለም። አዎ እሱም ያስፈልጋል ለስራው። ግን አምልኮን ይዘን የተከፈተ ልብን ይዘን ለእግዚአብሔር ስግደትን እናምጣ። ተነሱ፣ ተንበርከኩ፣ ጩሁ እንዲበሉን አንጠብቅም። በቃ ለእግዚአብሔር ስግደትን ይዘን እንምጣ። አምልኮን፣ ውዳሴን፣ ቅዳሴን፣ በፊቱ መደፋትን ይዘን እንምጣ። እረ ጎበዝ እኮ ሐዋርያት፣ ነቢያት እግዚአብሔር ሲገለጥላቸው ያዩ የተረኩልን እኮ በግንባራቸው እኮ ይደፉ ነበር። ማንንም አይጠብቁ። የስብሰባ ጉዳይ አይደለም። እነ ዳንኤል እነ ዮሐንስ ይህን ነው የሚያስተምሩ። እግዚአብሔር ጋር ስንሄድ ፕሮቶኮላችንን ጠብቀን ማንነታችንን ሳይሆን ራሳችንን ለቀቅ አድርገን በፊቱ እንውደቅ። ኑ እንስገድለት ይላል። 95 ላይ ነው መሰለኝ። በፊቱ እንቅረብ፣ እንስገድለት፣ እንሰዋለት፣ በፊቱ በቃ እንስጥ መስጠት የሚገባንን። ሌላው በጸሎት ደግሞ እርሱ የጠየቅነውን አባታችን ነውና ይሰጠናል። ክብር ለእግዚአብሔር ይሁን። እናመስግን። አባታችን ሆይ አንተ ቅዱስና ጻድቅ ነህ። መስጠት የሚገባንን መስጠት እንድንችል አሁንም አንተ እርዳን። ነገሮች አይተላለፉብን አባባ። ምናልባት ያለው ሁኔታው የዘመኑ ሁኔታ ስለተዛባብን የቤትም ነገር አይዛባብን አባዬ። ፊተኛው ኋላኛው፣ የላይኛው የታችኛው አይሆንብን። ግራው ቀኙ፣ ቀኙ ግራ አይሆንብን። ቃል ሊያስተካክለን ሊሞርደን አንተን አምላካችንን አውቀን እንደ አምላክነት ለአንተ የሚገባውን ስግደት መስጠት እንድንችል አንተ እርዳን። የሚገባውን አምልኮ ማምጣት እንድንችል እርዳን። ከልብ የሆነ ዝማሬ፣ ከልብ የሆነ አምልኮና ስግደት ጌታ ሆይ ለአንተ ለአባታችን መስጠት እንድንችል እርዳን። በቀረችን ዘመናችን እናገልግል ጌታ ሆይ፣ እንስገድልህ ጌታ ሆይ፣ እንገዛልህ ጌታ ሆይ፣ በፊትህ ዝቅ እንበል ጌታ ሆይ። ህብረታችን እንደው የስጋ ህብረት አይሁን ጌታ ሆይ፣ የስጋ መሰባሰብ አይሁን ጌታ ሆይ። መንፈስ ቅዱስ አንተ ተመላለስ፣ አንተ ተንቀሳቀስ፣ አንተ ምራን፣ አንተ ምከረን፣ አንተ አስተምረን፣ አንተ ገስጸን። ጊዜው ያንተ ነው፣ ህዝቡ ያንተ ነው። አባባ በመካከላችሁ አለሁ አልክ። ስፍራ አዘጋጁልኝ፣ መቅደስ ስሩልኝ፣ በመካከላችሁ እኖር ዘንድ አልክ ጌታ ሆይ። አንተ ትፈልገናለህ፣ እኛ ግን ካንተ እየራቅን እየሸሸን ምክንያት እያበዛን አባዬ እባክህን አንተን መፈለግ ይሁንልን። በከንቱ በከንቱ ፈልጉኝ አላልክም ጌታ ሆይ፣ ፈልገን እናግኝ። ወደ ቃል እንመለስ፣ ወደ ጸሎት እንመለስ። መሰዊያችን ይታደስ፣ መሰዊያችን ይታደስ። እንደገና ከአንተ ጋር መሆን ይሁንልን። ከዘመኑ ጣጣ አውጣን፣ ይዞን ከሚጠፋ አውጣን። ወደ ኋላ ከሚጎትተን ጌታ አላቀን። ዛሬ በኢየሱስ ስም መላቀቅ ይሁንልን። በኢየሱስ ስም ነፃ መውጣት ይሁንልን። በኢየሱስ ስም ህብረት ይሁንልን። በኢየሱስ ስም ማምለጥ ይሁንልን። በኢየሱስ ስም ነፃ መውጣት ይሁንልን። አምልኮ፣ እውነተኛ አምልኮ በእውነትና በመንፈስ። እግዚአብሔር ሆይ የምትመለከው በእውነትና በመንፈስ ነው። ክብር በሰማይ ክብር በምድር ላንተ ይሁን። ከዚህ በኋላ ያለንን ህብረታችንን ባርክልን።
ጌታ ሆይ እንደሰማነው እንደ ህብረት በቃ የምናደርገው ሁሉ ለህብረታችን ጥቅም ስል ማድረግ እንድንችል፣ የምንሰማውን ሪፖርት ጌታ ሆይ የምናቅደውን እንደ ፈቃድህ ማድረግ እንድንችል እርዳን። ሁሉ ላንተ ክብር ይሁን፣ በኢየሱስ ክርስቶስ ሕያው ስም